ከዚያ በኋላ አያቱ ይህን ዕቃ እንዳጥል ብለው ላኩት። ዕቃውን ቁጭ ያደረግና እሱም ጨዋታ ይጀምራል። ቅቤው ቀልጦ ፈሶ ያገኘዋል። አያትየው ደነገጡና ተናደው ረገሙት።
ለምን ረገሙት? ይደርስበታል እኮ አያቱ አያውቁም እንዴ? እና ልጁ ምን ሆነ? ታመመ?
አዎ ታመመ፣ ሐኪም ቤት ገባ። ይኸውልሽ መጣዬ፣ በምንም አይነት የእድሜ ባለጸጎችን እንዳታስቀይሚ አደራ ልጄ፣ አደራ።
እሺ አያቴ።
ኧረ እባክሽ፣ ኧረ እባክሽ አንቺ ልጅ ጉፍሪ፣ ለማይረባ ነገር 45 ቀን ታመላልሱኛላችሁ። የአሮጊት ጉልበት አያሳዝናችሁም?
ወይ ፋሲል፣ እንዴት ነው?
ሁልጊዜ ነው የምመጣው። አንድ ቀን እንኳን ሰጥታችሁኝ ኧረ እባክሽ ስልኩን ተይና ለእኔን አነጋግሪኝ።
አሁንም አልተሻለህም?
አንቺን ነው እኮ ቶሎ ቶሎ
እና አሁን የት ነው ያለኸው? ሆስፒታል?
አንቺን ነው እኮ የምናገረው።
ኧረ በቃ እመጣለሁ።
ምን? አሁንም አሰሩልኝም?
እሺ የእኔ ፍቅር።
የኔ ፍቅር 45 ቀን እያንከራተታችሁ የኔ ፍቅር ፍቅርሽ 45 ቀን አይቆይልሽ አይቆይልሽ።
አንቺ ምጣ ተነሽ፣ ሰዓትሽ ደርሷል። ልገፍሽ ነው። አትነሽም?
ምን አለበት ብተኛ።
ስራ አትሄጂም? ቀስቅሱን ብለሽ አይደል?
ሲነጋ ነው ያልኩሽ።
እ ነጋ እኮ።
ከተነሳው ግን አልለቅሽም።
በኋላ ለምን አልቀሰቀሳችሁኝም ልትይ ነው?
እሺ አሁን ውጭልኝ።
ይቅርታ። በድጋሚ ይቅርታ።
ሊሊ
ሁለተኛ አልቀሰቀስሽ።
ማን ቀስቅሽኛለሽ?
እማዬሽ
1:30 ሊሆንልሽ ነው።
ወይኔ በእግዚአብሔር፣ ታዲያ ሁሉ እንደምትነግሩኝ ምን አይነት ጣጣ ነው?
መቼ ነው ድጋሚ የምንገናኘው?
አንገናኝም።
ለምን?
ይቅርታ፣ እንዲህ ማድረግ አልነበረብኝም። የዛሬውም ስህተት ነው። ምን እየሆንሽ ነው? እሺ አሁን ልቀቂ።
አለቅ። አይ እኔ ፍቅር፣ እዛው ለቅሶ ቤት እኮ ነው ያደርኩት። በጣም የብርዱን ነገርማ አትጠይቀኝ።
አንተ ግን እስከ መቼ ነው እንደዚህ የሰው ሴት እያማገጥክ የምትኖረው? ወላሂ አብዝተዋል። ባለትዳር መጥበስ ጀብድ መሰለህ እንዴ?
በቃ ማሚ ነገርከኝ አይደል?
ምንድን ነው ነገርከኝ? ተለወጣ እንዴ! አውቃለሁ ተበድለሃል። ለምን አትረሳውም?
አንተ ምን እያየህ ነው?
አይ ምን እባክሽ፣ ጽዳት ሰራተኞች አጽድተው አልጨረሱም። አይ እኔ የምልሽ ሱስ አለባት እንዴ?
ማ ሜሮን?
እንዴ እዚህ መስሪያ ቤት ከገባች 4 ወሯ አንድ ቀን ደህና ስትለብስ አይቻታል። ምንድን ነው?
እሺ እና ታዲያ ሀረርና አዛውንቶቿ እንዴት ናቸው? የሀረሩ ፕሮጀክት ተሳካለ?
እግዚአብሔር ይመስገን ጥሩ ነው።
እያሱ በጣም ትልቅ ሰው ነህ። እውነቴን እኮ ነው የምልህ። በአጭር ጊዜ ውስጥ ሁለት ከተሞች ላይ የአዛውንቶች መጦሪያ ማቋቋም እኮ ቀላል ነገር አይደለም። እና ደግሞ በዚህ አጋጣሚ ላደንቅ እፈልጋለሁ።
ያው የኔ ድርጅት ያለ እናንተ ድርጅት ድጋፍ የትም ሊደርስ አይችልም። በነገራችን ላይ አመጣጤም ለዛው ነበር።
አዎ የናዝሬቱን የአዛውንቶች መጦሪያ proposal አይተነዋል እና በጣም ቆንጆ ነው። ያው በቅርቡ እንወስንበታለን። የምትፈልገውን ያህልም ባይሆን ብቻ የሆነ ነገር እንደምታገኝበት ግን ተስፋ አደርጋለሁ። ቆይ ለምን በሚቀጥለው ሳምንት አትመጣም?
ይቻላል።
አታዋሩኝም? አባቢ ደግሞ ከመቼ ወዲህ ነው መነጽር የሚያደርገው? አታዋሩኝም እንዴ?
ደራሲ በሀሳብ አይጨክንም። ጥሩ ሀሳብ ላይ ነው።
ሊሊ የዛሬ class እንዴት ነው?
ተይማ በነቅተሽ እኮ ነው። እኔም ስስቅ ማውራት አልፈልግም።
2 ወር ከ8 ቀን የጠፋብኝ ልጅ ተመልሶ መጣብኝ።
ረሳሹ ካፌ ውስጥ ተደብቃ የምታየው ልጅ እንደውም አዲሱን ስራ የጀመረች ጊዜ ሽማግሌዎችን ይረዳል ብላ የምታወራለት
እንዴማ
ባላየሁት የምትለው ረሳሹ እያሱን እኮ ነው።
እያሱንማ አውቀዋለሁ። ታዲያ የምን መጣብኝ ነው?
አውቃ ነው ስትግደረደር። እማ ሳህኑን ላንሳ።
ይልቅማ ድርሰትሽ እንዴት ሆነልሽ? አሰፋ አሁንም አላገባም እንደፈራ ነው።
አላገባም።
ወይማ በእናትሽ አጋቢያቸው የሆነ ነገሩ ያሳዝናል።
ሰላም ነው፣ አትምጡ።
ሚጣ፣ ስንት ጊዜ ልንገርሽ፣ በዚህ ጉዳይ ማንም ሰው ጣልቃ እንዲገባብኝ አልፈልግም። እንኳንስ ገጸ ባህሪያትን ላስገድድ እናንተንም ያሳደግኳችሁ በነፃነት ነው። ደግሞስ አንቺ ስለ ፍርሃት ልትነግሪኝ ነው እንዴ? በፍርሃትሽ አይደል ራስሽን አስረሽ የተቀመጥሽው?
ፍቅርሽ 40 5 ቀን ያቆይልኝ።
ይሄ ፍርሃት አይደለም፣ እርግማን ነው። ፋሲልን በሞት ካጣሁት በኋላ ይቅርብኝ እያልኳችሁ በግድ ከብሩኬ ጋር ፍቅር አስጀመራችሁ። እሱንም ልክ በ45ኛ ቀኑ እንዳጣሁት ታውቂያለሽ። እኔ ለፍቅር ብዬ ሰው መግደል አለብኝ? አያሳዝኖችሁም እንዴ? እኔ ፈልጌ ነው እንደዚህ መሆን?
እሺ አልፈለግሽ፣ መፍትሄው ምንድን ነው?
ሴትዮዋን ፈልጎ ይቅርታ መጠየቅ በቃ።
እሳቸውንማ 3 ዓመት ሙሉ አንቺም ተንከራተሽ እኔንም አንከራተሽ ሳይገኙ ቀርተዋል።
ቆይ ቆይ፣ አሁን ለምንድን ነው ማንሳት የማልፈልገውን ነገር የምታነሽብኝ?
አሁን አንድ ሳህን ብቻ ነው የተሰበረው።
እያሱ 2 ወር እንደጠፋ ባይመለስ ጥሩ ነበር። ግን ምንድን ነው የሚያስፈራኝ? አላፈቀርኩትም አይደል? ደግሞ እሱም አያውቀኝም። ፊት መስጠት አያስፈልግም። እሱም እንደ ማንኛውም ወንድ ወንድ ነው። በቃ ከቀረብኩት ይሞታል።
ስትደነግጥ የሚመጣው ሽንቷ ራሱ በጣም ነው ደስ የሚለው። እጇን እንዲህ ታደርግና የሆነ ማርሽ የምታስገባ እኮ ነው የሚመስለው። ብትለብስ ምን ያህል ልታምር እንደምትችል ግን አስበሽ ታውቂያለሽ?
አንተ ዛሬ ወሬ ሁሉ ምንድን ነው? ሜሮን ሜሮን ሆኗል። እባክህ።
ቲጂ መታገስ አልቻልኩም። ዛሬ ልነግራት ወስኛለሁ።
ፈሪ፣ ወሩን ሙሉ ዛሬ ዛሬ እያልክ እንግዲህ።
ዛሬ እንኳን አላልፍም። መጠየቅ ክብሩ ይመስልሽ? ለመከባበር ብዬ ነው።
እኮ አንተ።
ለመከባበር ደግሞ 4 ወር በቂ።
እና ሳታናግራት መጣ። 4 ወር ሙሉ ፈዘ በቀላሉ ልታስረክብ ነው።
አንቺ ደግሞ አሁንም አልተሻለሽም?
እያስቸገረኝ ነው፣ ግን ቡና ስጠጣበት ይተወኛል።
ቆንጆ ስለሆነ ብቻ ያማረውን ሊወስድ ይፈልጋል። ደግሞ ወንድ ልጅ የግድ ቆንጆ መሆን የለበትም። አለ አይደል? ልክ እንደኔ ሰውነቱ ሞላ ብሎ ወንዳ ወንድ ከሆነ በቂ ነው። ደግሞ እርግጠኛ ነኝ እንደኔ አይወዳትም። ይሄ ልጅ እንዲወስድብኝ አልፈልግም። አመጣጡ አላማረኝም። በጣም ብልጣ ብልጥ ነው። ቲጂ ቲጂ እባክሽ።
እሺ ቆይ እኔ ምን ላርግ? እንደዚህ አይነት ወሬ ስጀምርላት ርዕስ ትቀይራለች።
እንደምንም ብለሽ please። አንቺ ፍቅረኛ ስላለሽ ስለ ፍቅር ይገባሻል።
አሁን እንዴት ነሽ?
በመጠኑ ደህና ነኝ። ቢኒን አስተውለሽ ታውቂያለሽ? ማለቴ አለ አይደል የሆነ ገራገርነቱ ግርም ይለኛል።
ያንን ወንበር የሚወደው ይመስለኛል።
ማ ቢኒ?
የምን ቢኒ? እያሱ።
በምን አወቅሽ? እዚህ ሁልጊዜ ትመጫለሽ ማለት ነው።
አልመጣውም።
መጣሽ እንጂ።
አንቺ ረፊ ነው ያልመጣውም።
ሊሊ ትሙት።
ሁለተኛ በሊሊ እንዳታስሚ። አንድ ጊዜ ብቻ ነው የመጣሁት። እሺ ሁለት ጊዜ ብቻ ነው የመጣሁት። አሁንስ አበዛሽው። ሊሊ ትሙት 7 ጊዜ ብቻ ነው የመጣሁት። እሱንም ከ2 ወር በፊት ነው።
7 ጊዜ ብቻ አነሰብሽ?
አይገርምሽም? ከ2 ወር በፊት ስለ ሶስት ታወሪልኝ እንደምትወጂው ጠርጥሬ ነበር።
አንቺ ያምሻል እንዴ? እኔ ስራውን አድንቄለት ነው አዛውንቶችን ሲረዳ። በቃ
ታዲያ ለምንድን ነው ፍቅረኛ አልፈልግም የምትዩ?
አሁንም ቢሆን አልፈልግም።
እኮ
ለምንድን ነው ብለሽ እንዳትጠይቂ።
ለምንድን ነው ግን? እሺ እስከ መቼ የምታጓጊ?
ምክንያት አይዋጥልሽም። እኔ ከማንም ጋር ስለዚህ ጉዳይ ማውራት አልፈልግም።
አይገርምሽም? ዛሬማ ትነግሪኛለሽ።
አልነግርሽም። ይልቅ እንሂድ በቃ። ጨርሰን የለ እንውጣ በቃ። እንሂድ እያልኩሽ አስመጣሽው አይደል?
የውጭ ስልክ ነው አናግሬ ልምጣ።
አይ ቆንጂት፣ ኦ ይቅርታ አይቻታለሁ።
ይቅርታ፣ እሱ ጋር ሰው አለ።
ረስተሽኝ እንዳይሆንና እንዳልናደድ። ስቀልድ ነው፣ አልናደድም። ሁኔታሽ ግን ያናድዳል።
በቃ እንሂድ። ጨረስን አይደል? እንሂድ።
ሜሪዬ በእናትሽ ቆይ አንድ ጊዜ ሊያዞረኝ ነው መሰለኝ።
ምን ነው? ምን ሆነሻል? ችግር አለ?
ራሴን አሞኝ ነው።
አሁን ግን ችግር የለም ተሽሎሻል።
ቆይ ማስታገሻ ይዤልሽ መጣሁ።
ቡና ነበር ጠጥታለች። አንቺ ምን ሆነሻል? እየነገርኩሽ አይደል እንዴ?
ሜሪዬ እኔም እኮ መሄድ ፈልጌ ነበር ግን ሊያዞረኝ ስለነበረው።
እኮ እሺ እንሂዳ በቃ።
ሜሪ አንድ ጊዜ በእናትሽ አሞኛል። እሺ
Bracelet ሽን አስጨነቅሽው።
በቃ አሁን ደህና ትሆኛለሽ። እንሂድ።
ትንሽ ተረጋጊ፣ መድኃኒቱ ይስራልሽ።
እየሄድን ይሰራልሻል። እንሂድ።
ሌላ የምትፈልጊው ነገር ካለ አመጣልሻለሁ።
ምንም አትፈልጊም አይደል? እንሂድ።
ራስ ምታትሽ እሷ ናት መሰለኝ።
ዋጥሽ አይደል እንዴ? እንሂድ።
ሴትዮዋ ዘላ ሄዳ አፍንጫውን አትነክሰው መሰለኝ። ምንድን ነው ሲሏት ሳሙን ሳሙን።
እዩዬ ዛሬ 45ኛ ቀን እንደሆነ ታውቃለህ አይደል? በእናትህ በጣም ተጠንቀቅ።
እሺ ቻው።
ቆይ በእናትሽ ሜሪ እንሄዳለን። ኧረ በእናትህ በጣም ነው የምትገርመው ግን።
እንዴ ሰው ለመሞት እንደዚህ ያዙኝ ልቀቁኝ ይላል እንዴ?
እኔ የምለው ጓደኛሽን በቀደም ከፍቅረኛዋ ጋር ነው ያየኋት።
ኦ ቢኒ፣ አዎ ፍቅረኛዋ ነው።
ቆይ ለምንድን ነው እንደዚህ የሚፈታተነኝ? እንዴ
Hello፣
ምንም ሳትናገሪ ቶሎ ብለሽ ወደ ሽንት ቤት ነይ።
መጣሁ።
ተው ሽሸኛለች እንጂ እውነቷን እኮ ነው።
ምነው ሜሪ?
ይሄ ልጅ ሁለተኛ አጠገቤ እንዳይደርስ። እኔ ሁለተኛ አጠገቡ መድረስ አልፈልግም።
ታዲያ እንሂዳ ምን ልታደርጊ ትመጫለሽ?
እኔ እንጃ፣
አንቺ ልጅ የደበቅሽኝ ነገር አለ?
እኔ ይህንን ልጅ ወድጄዋለሁ። እባክሽን እንዴት አድርጌ እንደምጠላው ብቻ ንገሪኝ
አትቸገሪ፣ እንዳይቀርሽ ቢኒ ጓደኛሽ እንደሆነ ነግሬዋለሁ።
እ ግን እኮ እሱም ቢሆን እሱ እኔን እንዳይቀርበኝ ነው እንጂ የሚያደርገው እኔ እሱን እንዳልቀርበው አያደርገኝም።
ታዲያ ምን ልታደርጊ ፈለግሽ?
እኔ እንጃ አላውቅም።
ለምን አትሰድቢው?
ስድብ?
ኧረ ስቀልድ ነው።
ቲጂ እውነትሽን ነው። ለምን አልሰድበውም?
በይ አንቺ ስቀልድ ነው። መቀለድ አይቻልም እንዴ? በይ ነይ እንሂድ።
ልክ ነሽ ቲጂ፣ ግድ የለሽም። ብሰድበው እኮ ስለማፈር እዚህ ቤት ተመልሼ አልመጣም። በቃ ስለዚህ አይኑን አላየውም። በቃ አላገኘውም። እንዴ ይሄ በጣም አሪፍ ሀሳብ ነው ቲጂ።
ለምንድን ነው እንደምትሆኙ? ለምን አትነግሪኝም?
ይህንን ስንወጣ እነግርሻለሁ ቲጂ። ይልቅ አሁን አበረታችኝ። ምን ብዬ ልስደበው? በእናትሽ ንገሪኝ።
እኔ ምን አውቃለሁ? በጣም ይቅርታሽ፣ ሌላ ጊዜ እንገናኛለን።
ምን አገባህና ነው? አላበዛውም እንዴ? በቃ አርፈህ ተቀመጥ። ምን ያስቃል? እያደረክ እያለው ቢገባ ኖሮ ትፈራ ነበር እንዴ? በቃ አትድረስብኝ። እንደፈለክ ማንም ሰው ጋር ዘው ማለት የምችል ይመስላል? የሰው ማንነት ሳታ በቃ
ለምንድን ነው ዝም ያለኝ? በጣም ሰደብኩት እንዴ?
ስድብሽ ገባው አይመስለኝም።
እች ደግሞ ከዚህ በላይ ምን ብዬ ልስደብ?
ይቅርታ የኔ እህት፣ አረፍ በይና ይቅርታ ይጠይቅሽ።
እንዲጠይቀኛል።
ምንድን ነው የሆንሽው? ምንድን ነው ያደረገ? ንገሪኝ እስቲ ለኔ። ምንድን ነው የሆንሽው?
ከፈለልኝ።
አንተ ለም ምን አለልኝ?
የታቀኝና ነው የሚከፍልልኝ? ምን አገባውና ነው የሚከፍልልኝ? ለቀቀኝ እዛ ገደል ግባ የማገባ ደፋ።
ኧረ እባክሽን ቤቱ እየተረበሸ ነው። እንዴ ተረጋጊ እንጂ እንዴ።
ምን አይነት ልጅ ነው?
ሰደብኩት? ለምን?
አጠገቤ ቁጭ ብሎ ሲያወራ ሳየው ይብስ እንዳልወደው ፈራሁ። ምን ማድረግ ነበረብኝ? እማ ፍቅር ማለት መስዋዕት መሆን አይደል? እሱ ከሚሞት እኔ ብጎዳ ይሻላል።
ከሊሊ ባነሰ እድሜ ከአባቴ ጋር ኖረሽ እንዲህ አይነት አስተሳሰብ እንዴት ውስጥሽ ገብቶ እንደቀረ አልገባኝም።
ፍርሃትሽ ፍርሃት እንደምትይኝ ማቅ ነበር። በቃ እንደውም ተይው።
እሺ እሱስ ምን አለሽ?
ፈርቶ ይሁን ደንግጦ ዝም አለኝ።
አንቺስ ምን ተሰማሽ?
እኔ ደስታ። እንኳንም ራስ ወዳድ አልሆንኩ አይደለም።
በኋላ ይቆጭሻል። በዚህ ሁኔታሽ መቼም የምታገቢ አይመስልም።
ለምንድን ነው የማላገባው? በጣም ነው የማገባው።
ማግባት ትችያለሽ እንዴ?
አንቺ ልጅ ግን እንዴ!
እንቅልፍ የመጣ ያልኳችሁ አይደል?
እማ ልትረጂኝ ይገባል እኮ። ስላዳንኩት ነው እንደተሳሳትኩ የምትቆጥሪ? ቆይ እንደሚሞት እያወቅኩኝ ብቀርበውና ቢሞት ማን ገደለው ነው የሚባለው?
በዚህ አስተሳሰብሽ ታዲያ እንዴት አድርገሽ ነው የምታገቢው?
እኔ እንጃ። ግን ባይመስልሽም አታገቢም አትበይኝ። እኔ ለራሴ ራሴን ያልኩት ይበቃኝ።
እኔ እንዲህ አድርጌ አታድርጌ አልልሽ፣ ብቻ ልብሽን አድምጪ።
እማዬሽ አስተማታ ወይ ሜሪ እንዴት እንደምታሳዝን! እንደዚህ አይነት ልጅ አትመስለኝም ነበር።
እንዴ እና እርግማኑ ይሰራል።
ታዲያ ሁለት ፍቅረኞቿን በዚህ ምክንያት እንዳጣሽ ነግራኛለች። ከኢያሱ ጋርም ከቀጠሉ እንደሚሞት እርግጠኛ ነች። ወይኔ
ቲጂዬ በጣም ነው የማመሰግነው። ትልቅ ውለታ ነው ያልሽልኝ። እንኳንም ቆንጆ አልሆንኩኝ። ወይ ጉድ! ቆንጆ ናት ብዬ በቅጡ መኖር ሳልጀምር፣ እንደ ሰው ሳልዝናና፣ አንገቴን ደፍቼ ቀንና ማታ ስማር ኖሬ ለመደሰት ሳስብ ልሞት አላደርገውም፣ አላደርገውም። አምላኬ ቆንጆ ስላላደረከኝ አመሰግናለሁ። እስከ ዛሬ ያማረርኩህንም ይቅር በለኝ።
እና አትወዳትም ነበር ማለት ነው?
በጣም ነው እንጂ የምወዳት፣ ግን በወንድምነት። ገና በጨቅላ እድሜ አጥንቴ ሳይጠነክር ልሞት። ገና በጨቅላ እድሜ አጥንቴ ሳይጠነክር ልሞት።
ሜሪዬ ሰላም አይደለሽ?
Bracelet ኤን ትላንትና ካፌ ውስጥ እየዋለሁ መሰለኝ።
ኧረ እባክሽ ታዲያ ምን ችግር አለው? በኋላ ሄደን እናመጣዋለና።
አይ አልሄድም። የዘጋሁትን ፋይል ድጋሚ መክፈት አልፈልግም። አይኑ ማየት አልፈልግም።
ደግሞ ማንም አይፈልገው። ወይ ጉድ! ደግሞ ሞትም ይደግሱለታል እንዴ?
አናገርከኝ ቢኒ?
Hello፣ እሺ ሜሮን፣ ደሞዝ ውሰጂ እያሉሽ ነው።
መጣች።
ምን ሆነሃል? ምን አደረገች እንዲህ በአንድ የምትቀየርባት? ልክ አይደለህም። እሺ
ትክክል አይደለም። X አርግኛ። እንደዚህ ባልወስን ኖሮ ሞትም ተናዶ አንተ ምን ትሰራለህ ተመለስ ይለኝ ነበር። አሁን መሞት አልፈልግም። ሞትን ምን ያህል እንደምፈራ ታውቂያለሽ አይደል?
ቦቅቧቃ።
አይ አስታወስሽ? የማኪያቶ ክፍያ ያናደድኩሽ ልጅ ነኝ። ስለከፈልኩልሽ ይቅርታ። እዚህ እንደምትሰሪ አላውቅም ነበር። አሰድብኝም ማናገር እችላለሁ። የሚገርምሽ ፈገግታ የምትችይ አትመስይም ነበር።
አውሬ መስዬ ነበር።
አዎ፣ ግን ደስ የሚል።
እንደዚህ በአደባባይ ሰው ተሳድቤ አላውቅም። የመጀመሪያ ነህ።
እኔም በአደባባይ ስሰደብ የመጀመሪያ ነሽ። ግን ተከፍሎልሽ በመሳደብ ሪከርዱን የሚወስድብሽ የለም።
ለማንኛውም ይቅርታ ገደል ግባ ማለት አልነበረብኝ።
ችግር የለም። እስካሁን አልገባውም።
ይቅርታ።
አልጨረስኩም።
እኔ ጨርሻለሁ።
አትረባም ያልሽኝን ይቅርታ አላልሽኝም።
ይቅርታ።
ደፋር ያልሽኝ ስድብ ይሁን አድናቆት አልገባኝም።
ስለ ሁሉም ስድቦቼ ይቅርታ።
እኔ የምለው አልወደድሽኝም አይደል?
ለምንድን ነው የማልወድህ? ማለቴ ምን ለማለት ፈልገህ ነው?
አይ bracelet ሽን ጥለሽልኝ ምንም እንዳልተፈጠረ ስትሄጂ ምን ልበል?
የት አለ? አምጣው። በጣም ነው የምፈልገው።
እኔ ያስተወሸሽ መሆን አልነበረበትም። ለነገሩ ችግር የለውም። የት ላገኝሽና ልስጥሽ? ከስራ በኋላ የሰደብሽኝ ካፌ ታገኘኛለሽ። ካልፈለግሽው ችግር የለም።
እንደ ድሮ ስራ አስኪያጇ ጋር መመላለስ አብዝቷል።
እና bracelet ኡ እሱ ጋር ካለ ለምን አልሰጠሽም?
አልያዝኩትም አለኝ።
ቶሎ ተቀበዩ።
አይ አልፈልግም። እኔ እሱ ጋር ከመሄድ አዲስ ብገዛ ይሻለኛል።
እንዴት?
እንዴማ እኔ እሱ ጋር መሄድ አልፈልግማ። እኔ ሰላሜን ነው የምፈልገው።
የኔና የአባትሽ ስጦታ ነው። እኔስ አጠገብሽ ነኝ ያለሁት።
የራቀው አባትሽ ማስታወሻ።
እንዲህማ ለምን ታስጨንቅኛለሽ? በቃ እንደውም የማውቀው ነገር የለም።
እና እንደዚህ እያሰብካት ነው የምትቀርባት? አንተ ሸይጣን!
የፈለግከው ነው፣ ግን እጅህን ሰብስብ እንዳንጣ።
ወላሂ እነግራታለሁ። በዚህ ከተጣላኸኝ ተጣላኝ።
አይ ሰላም ነሽ?
ካላስቸገርኩ ትሰጠኛለህ? ቸኩያለሁ።
ቁጭ በይ እሰጥሻለሁ።
ለምንድን ነው የምቀመጠው? ስጠኝና ልሂድ።
አንተ ና ታዘዘን እንጂ ምን ሆነሃል?
ምርታዝ
ማኪያቶ አምጣልን።
አንድ
ስታየን አንድ እንመስላለን። ሁለት አድርግልን፣ አንዱን ነጣ አድርግላት። ቁጭ በይ ልጄ።
ትሰጠኛለህ? አትሰጠኝም?
እኔ የምለው ወርቅ አይደለም እንዴ?
ምን ማለት ነው? ለእኔ ከወርቅ በላይ ነው። አምጣው።
ግራ ነገር ነሽ። ምን እንደሚያስደስትሽ ራሱ የምታውቂ አይመስልም።
አንተ መሞቻን የምታውቅ አይመስለኝም። አመሰግናለሁ። ምንድን ነው?
ወለም ብሎኝ ነው።
ለምን ሆስፒታል አንሄድም ታዲያ?
ይቅርብኝ፣ ይቅርብኝ።
ኧረ እባክህ ተው፣ ግድ የለህም ወይ ወጌሻ ለምን አትሄድም? እሺ
እኔ እንጃ። ወጌሻ አንቺ የምታውቂው አለ?
እኔ እዛ ጋር እንዳውቃለሁ።
ትሰሚያለሽ? ልጁ እኔ ብቻ አይደለም ያችም ነው። ስትፈልጊ አታጥቢው እ? እኔ ጡት ሊሆንልሽ
አይ በቃ አላመመኝም፣ ተውት።
አንተ ደግሞ አትበጥብጠኝ። አመመኝ ብለህ አይደል እንደመጣው?
No no፣ አላመመኝም። ዝም ብዬ ስቀልድ ነው።
ጨዋታ ያዝኩ መሰለህ እንዴ?
እሺ ተሽሎኛል። በቃ
አንበርብር ና ያዝልኝ፣ ና ያዝልኝ፣ ያዝልኝ።
ቆይ እኔ አልታመምኩም እኮ። ምን ሆንኩኝ እኮ እኔ ምንም። ኧረ እባካችሁ እባካችሁ እባካችሁ።
ታዲያስ አሁን እንዴት ነህ?
ህመሙ አሁንም አለ።
ወይ ካልሆነ ወጌሻ ጋር ደግመን እንሂድ እንዴ?
No no no፣ ማለቴ ትንሽ walk ሳደርግበት ይሻለኛል።
ያው ብቻሽን ስትሆኚ ይደብራል እንጂ። ፍቅረኛሽ ግን ስሙ ማን ነው?
ቢኒያም። ለምን ጠየቅ?
ማሜ፣ ሜሮን፣ መሐመድ።
ሰላም ነሽ? ባለፈው ሰድበሽው እንደሄድሽ መመለስ አልነበረብሽ። ለማንኛውም ጨዋታ በጣም ስለሚችል ተጠንቀቂ።
ጨዋታማ በጣም ነው የሚችለው። አስበዋል? ዓለማችን ላይ እንደሱ አይነት ሰዎች ባይኖሩ ዓለም እንዴት ልትደብር እንደምችል።
ይኸውልሽ እያሱ ስመለስ ብዙ ምልሽ።
ማሜ ጥሩ ልጅ ነው።
ምነው አመመህ እንዴ? ምን ይሻላል ታዲያ?
ትንሽ walk ሳደርግበት ሳይሻለኝ አይቀርም።
እዩዬ ወለም ያለው ውሸቱ መሆኑን ነው። እንደዛ ያደረገው ደግሞ እኔን ለማግኘት መሆኑ ደስ ብሎኛል። ስለዚህ እንደዚህ ላደርግ ፈለግኩኝ። ማሚ የምትለኝን ልስማና በገደብ ልቅረበው። ፍቅር አይሞካክረንም። ራሴም እንዳልሳብ በጣም እጠነቀቃለሁ። ተሳስተን ወደ ቀይ መስመር ከገባን ግን ግንኙነታችንን አቆመዋለሁ። እኔም ገና ለገና አጣሁት ብዬ አልጨነቅም። እሱም ራሴ ባመጣው ጣጣ መጎዳት የለበትም።
የአረጋውያን ምራቅ ወዝ እንጂ ጭርት አይሆንም።
ግን እንዴት እንደዛ ልታደርግ ቻልክ? ማለት ቤትህን ሸጠህ ያለህን ንብረት ሸጠህ እንዴት ወደዚህ ስራ ልትገባ ቻልክ?
ልጅ እያለሁ የአያቴ ጎረቤት 50 አለቃ ረጋሳ የሚባሉ ነበሩ። እኚህ ሰውዬ ምንም ልጅ ስላልነበራቸው፣ አያቴም ከኔ ሌላ ልጅ ስላልነበራት በጣም ይወዱኝ ነበር። እኔም በጣም ወዳቸው ነበር። ታዲያ ካደግኩ በኋላ እኚህ ሰውዬ አርጅተው ታሞ የሚጦራቸው አጥተው ውሃ የሚያቀብላቸው አጥተው መሞታቸውን እንኳን ያወቅነው ከ3 ቀን በኋላ ነው።
እዩ እዚህ ጋር ቁም።
በቃ በዚህ በጣም እያዘንኩኝ አያቴ በአመቱ ያላትን ንብረት በሙሉ ለእኔ ተናዛ ሞተች። የሆነ ነገር ማድረግ እንዳለብኝ ተሰማኝ። ከዛም የወረስኩትን ንብረት በሙሉ ሸጥኩኝና የአረጋውያን መንከባከቢያ ከፈትኩ። መኪናዋንም ልሸጣት ነበር። International NGO ዎች ጋር ምናምን ስገናኝ ወደዚህ ወደዛ ማያ ትሆነኛለች ብዬ ተውኳት።
እናትና አባትስ?
በልጅነቴ ነው ያጣኋቸው።
Friend ያምርባችኋል፣ ያዝልቅላችሁ።
ያዝልቅላችሁ። ጓደኛ አይደለም።
በይ እንግዲህ ይቅናሽ። Peace።
እያሱ ሙት ወዳታል።
No, በጭራሽ አልወድም። እልህ ስላስያዘችኝ
ደግሞ ታያለህ ዋጋዋን ስሰጣት።
ስማ አውቃለሁ እኮ ከሴት ጋር ይህን ያህል ቆይታ አታውቅም። ባይሆን ስትተዋቸው እንጂ እንደዚህማ ሆነ አይቼ አላውቅም።
በግድ ልታስወደኝ ነው እንዴ?
ፍቃድ ወስዳለች። እሱንም በስልክ ነው የወሰደች።
እሺ፣ አመሰግናለሁ።
እሺ።
ምስኪን ለመሞት ይጣደፋል።
ሜሮን ትኖራለች። አልመለስሽልኝም።
እዚሁ ጎረቤት ና ግባና ጠብቃት።
አይ ሌላ ጊዜ ልመለስ በቃ።
ኧረ ግባ።
እዚህ እኮ ነች። አሁን ትመጣለች።
ና ግባ።
አንተ እያሱ ነው አይደል? የሆነ ነገር ግን ተቀይሮብኛል።
ለካ እንተዋወቃለን። ምን የተቀየረብሽ?
እንደዚህ አልነበርክም። ድሮ ረጅም ነበርክ አይደል?
አጠርኩብሽ?
መች ነው የምትጋቡት?
ከማን ጋር?
ከሚጣ ጋር ነው።
ሚጣ ማነች?
ሜሪ ናታ።
No፣ እኔ ወንድሟ ነኝ። እሺ።
ኧረ እባክህ አውቅብሃለሁ፣ ፍቅረኛ ነህ።
No፣ እኔ ፍቅረኛዋ አይደለሁም። ፍቅረኛዋ ሌላ ሰው ነው። ማን ነበር ስሙ?
አንተ እያሱ አይደለም?
ነኝ።
አንተን አይደል ካፌ ውስጥ ተደብቃ የምትይክ? ይቅርታ ይቅርታ፣ እንደሱ አለም። አንተን አልነበር ካፌ ውስጥ የሰደበችክ?
አዎ።
እኮ እንደውም አንተ አይደል ራስህን ታስመልስ እግር የተሰበረው? ለማንም እንዳትናገርሽ። ከ diary ኋላ ነው ያየሁት። ሚጣ እኮ በፊት ማግባት አትችልም ነበር።
አንቺ ግን ስለ ሁለታችን ከእኔ የበለጠ እንደምታውቂ ማወቄን ታውቂያለሽ?
ሚጣ ግን በጣም ነው የምትወድ። አንተም እንደሷ ነው የምትወዳት። ለማንም ያላሳየው ስዕል አለ። አንተና ሚጣ ስትጋቡ ሌላ ቀን ከመጣ ግን አሳይካለሁ። ሚጣን በጣም ነው የምወዳት፣ ግን ሚዜ ብታደርገኝ ማጠር ይመስልካል?
አታንሺ። ትንሽ heel ያለው ጫማ ስታደርጊ እኮ ትደርሽበታለሽ።
እኔም እኮ ሳገባ እሷን ነው ሚዜ ማደርጋት።
ሊሊ ሂጂና ጥሪያት፣ ዘገየች።
ኧረ ቁጭ በል ቁጭ በል። ሚጣ ፊት ግን ስለ እርግማን ስታወራልህ እንዳትስቅ። በዚህ ጉዳይ በጣም serious ናት። በልጅነቷ ከአባቴ ጋር ኖራለች። ሳትነግሪኝ ጥቁር እንግዳ ታመጭብናለሽ እንዴ?
ተሻለሽ ሚጣ?
ያምራል እንዴ ያዝ ደግሞ እኮ ተደብቀሽ እንደምታውቅ።
በል ሰላም ግባ።
እሺ ደህና ዋሉ።
ሚጣ አንዴ ነይ።
አንተ ግን ታይታኒክ ላይ እንዳለው ጃክ ልትሞትላት ትችላለህ። ቢኒያምን አልወደውም። አንተም ብታገባ ደስ ይለኛል። እሷን ማግባት አትችልም?
እሷ አትወደኝማ።
እናቴስ ትወዳለች።
በስንቷ?
በፈለገው። በፈለገው ስልክ እኔ እኮ በአንድ ብሯ ማለት ነው። እንዳሰብሽው አይደለም። ካላመንሽ እሱን ጠይቂ።
ምንድን ነው ያሰበችው? ኦ አዎ፣ እንዳሰብሽው አይደለም። እውነቷ ነው።
ታዲያ ካልሆነ ለምን ያዝከው? ሂጂ ግቢ አንቺ።
ሊሊዬ በጣም ነው የማመሰግነው።
ሌላ ቀን ከመጣ ግን ስዕል ማሳይ ካለሽ።
ቻው።
ቻው።
እሺ እሺ፣ ቆይ ትንሽ ተረጋጊ፣ ትንሽ ተረጋጊና አናግሪኝ። ስለ እርግማን ከሆነ ብታስቢው እኔ ምንም አልሆንም፣ አታስቢ።
ለነገሩ ስላልተረገምክ አንተ ስለ እርግማን ምን ይገባል? ሰው እንዴት በራሱ ላይ ይጨክናል? እኔ ፍቅር አያምረኝም? መዝናናት መደሰት እኮ እፈልጋለሁ። ስራዬን ለመሸሸግ ያደርኩ ይመስላል። ማንም ብነግረው አያምነኝም። አንድ አንድ እንኳን የሚረዳኝ ሰው የለም። ቆይ ከሁለት ፍቅረኞቼ ሞት በላይ እሺ፣ ምን ማሳመኛ ቢመጣ ነው ማማ?
ቆይ ፋሲል የሚባለው መጀመሪያም ታሞ ነበር አይደል?
እና የታመመው ሁሉ ይሞታል? እሳቸው ከረገሙት በኋላ ነው የባሰበት።
ሜሪ፣ አንቺ ስላሰብሽው ነው እንጂ እሳቸው ረገሙሽም አልረገሙሽም መሞቱ አይቀርም።
ለምን ትከራከረኛለህ? እሺ እሱ በአጋጣሚ ሞተ። ብሩክ ልክ በ45ኛ ቀኑ ለምን ሞተ?
እሱም በ45ኛ ቀኑ ነው እንዴ ሞተው? ቆይ እናትሽ ለምን አልነገሩኝም?
እንዳትፈራ ብላ ይሆናል። እዩዬ፣ አንተ በጣም ጥሩ ሰው ነህ። ስለምወድ ነው ሸሼ ነበር። ለምትረዳቸው ሰዎች ሲባል ኖርላቸው። እኔ አብሬ ለመኖር አልታደልኩም። ከዚህ በላይ ራስ ወዳድ መሆን አልፈልግም። መልካሙን ሁሉ እመኝልሃለሁ።
ያለሽበት ሁኔታ ባይገባኝም የተረዳሁሽ ይመስለኛል።
ማንም አልተረዳኝ፣ ፈጣሪም የተረዳኝ አይመስለኝም። በ45 ቀን ውስጥ በማንኛውም ቀን ትሞታለህ።
ለመሞት ፈልጌ ሳይሆን ስለምወድሽ የሚመጣውን ለመቀበል ተዘጋጅቻለሁ። የረገሙሽንም አሮጊት ፈልገን እናገኛቸውና ይቅርታ እንጠይቃቸዋለን።
የ3 ዓመት ሙሉ ዝም ብዬ የተቀመጥኩ ይመስላል። ፈልጌ አጥቻቸው ነው። እናቴ መፈለግ ደክሟት ነው። ይቅርብኝ፣ አታበረታታኝ።
አይዞሽ፣ እርግጠኛ ነኝ አልሞትም። እርግጠኛ ነኝ አልሞትም።
እውነት አስጨናቂው 45 ቀን ዛሬ ተጀመረ። ከአሁን ሰዓት ጀምሮ እዩዬ በማንኛውም ሰዓት ሊሞት ይችላል። ስስታም ሆኜ ይሁን ትልቅ መስዋዕትነት እንደከፈለልኝ ነው የምቆጥረው። የመርፌ ቀዳዳ ያህል እንኳን ክፍተት አልሰጠውም። ካልቻልኩኝ ግን አብሬው ሞታታለሁ እንጂ ከዚህ በኋላ መኖር አያጓጓኝም።
ለእኔ አሳ ጥብስ።
አሳ ጥብስ አሳ ጥብስ አይሆንም እዩዬ፣ ሌላ ነገር ብላ።
ዛሬ መብላት የአማርኛ አሳ ጥብስ።
አዎ ግን እዩዬ ኮተሌት ነገር ይሆንልህ፣ እሱ እኮ ሸዋለሁ ብዬ ነው።
ምን ችግር አለው? እኔ ሁሌ የምበላው ነገር እኮ ነው።
እሺ ግን እኔ ነኝ ማጎርስሽ።
Okay።
ለእኔ salad ይሁንልህ። ተነስ እዩዬ፣ ተነስ፣ ከሱ ጋር ተነስ፣ ተነስ፣ እዛ ጋር ሁን። አሁን ጥቅምት ነው፣ እንደዚህ በቲሸርት አትውጣ።
እሺ አንቺስ?
እኔ አይበርደኝም፣ ደርቤያለሁ።
እና እናት ሆነችልሃ።
በጣም።
ያዝልቅልህ።
አሜን።
45 ቀን እስክታልቅ ድረስ ለጥ ብለን ልክ ቀናችን ሲደርስ ብንነሳ ደስ ይለኛል። እንደምፈልገው ካልሆነ ግን ባንነሳ ይሻላል።
ለእኔ ጥብስ፣ ደረቅ ያለ ጥብስ። መረቅ ኑሮ no ደረቅ ያለ ይሻለኛል። ትንሽ ጮማ ጣል ጣል አድርግበት። እሺ ግን please የጥብስ እንትን እንዳይኖረው፣ ቅጠል እንዳይኖረው ቶሎ አፍጥን።
ጨረስክ?
አዎ። ምን የረሳሁት ነገር አለ? ኦ የበግ መሆኑ እንዳትረሳ።
እየቀለደ ነው ልጄ። አንድ ፓስታ በአትክልትና አንድ ሰላጣ።
እሺ ምን ሆነሻል? ሳምንት ሙሉ ፓስታ ልብላ እንዴ?
የባለፈው የበርገሩ ትዝ አይልህም? ሌላ ነገር አትበላ።
ታዲያ እሱማ እያወራሁ ስለነበረ ነው አይደለም እንዴ? ሁሌ ይከሰታል እንዴ?
አይሆንም፣ ያንቅሃል አልኩኝ።
በቃ እንደዛ ከሆነ ደግሞ ሁለታችንም ፓስታ ነው የምንበላው። ሁለት ፓስታ።
እኔ ፓስታ?
አሁና ያንቅሻል።
እውነት ይሄ ልጅ ሊሞት ሳይሆን አይቀርም። በጣም አምሮበታል። እንደዚህ ማማር ደግሞ የጤና አይደለም አይደል? ያለሁበት ድረስ መጥተው ነው። እኔ እንዴት እከተላችኋለሁ? በቃ እሺ ተከትያቸው እ ከመሞቱ በፊት እንዴት ይኖር እንደነበር ላወራ ነው። አንቺ እቺ ልጅ ግን በጣም ጨካኝ ነች። እንዴ እየዞረች አዲስ አበባ ወንዶችን እየገደለች ልጨርስ ነው እንዴ? አንቺማ ምንሽ ተነካ? ይብላኝ እንጂ ለአዲስ አበባ ወንዶች አፈቀርን ብለው ጠጋ ሲሉ ጠብ፣ ጠጋ ሲሉ ጠብ። Hello hello hello።
Okay፣
ትንታ እኮ በጣም መጥፎ ነው፣ በሽታ ይሻላል። ቆይ እንደዚህ ያደርጋል ብዙ ጊዜ ወይስ አሁን ነው?
ኧረ በፍጹም።
የስለት ልጅ ይመስል ጣጣ በዛ ነው እንደው። እሺ
ዝም ብለሽ ነው የምትጨናነቂው።
እኔ በቃኝ ብዬ በቃ አንተ በቃ እንሂድ እንሂድ በቃ። እዩዬ ቆይ ቆይ ቆይ፣ አታይም እንዴ?
ምን ሆነሻል?
ገጭቶ ነበር እኮ።
ገና ላይ አይደለ እንዴ ነበር?
ቢሆንስ መኪና አይደል እንዴ?
እሺ አውልቅ።
አለቅም አለቅም።
ኧረ ሜሪ ፈሪ ሰው ምን ይለናል?
እናቴ ደራሲ ናት። ከአባቴ ጋር ከተለያዩ አሁን ወደ 10 ዓመት ይሆናቸዋል። ውጭ ከሄደ በኋላ ራሱ በስልክ ነው እንጂ እኛም አግኝተነው አናውቅም።
እናትሽ ግን አባትሽን እስካሁን እንደሚወዷቸው ያስታውቅባቸው።
እንዴት አወቅ? አንድ ሚስጥር ልንገርህ። ሁልጊዜ እሱ ሲደውልላት እኛን የተገናኙበት ሬስቶራንት ወስዳ ትጋብዘናለች። እዩ የቤት እኮ ማንም የለም። ለምን ሳንበላ?
No አራበኝ።
እኔ እኮ ለአንተ ብዬ ነው። መሞት ፈልግ?
አዎ።
ምን?
ሜሪ እንደዛ ማለት አይደለም። በቃ አራበኝ። ደግሞ ፓስታ ሰልችቶኝ እንዳይመስል።
ሰልችቶ አይደለም። ሰሞኑን በተከታታይ ምግብ እየበላህ አይደለም። በጣም እያበዛህ ነው።
አይደለም እኮ ይኸውልሽ፣ አልነገርኩሽም እንጂ ጾም ጀምሬያለሁ።
ቅድም ማኪያቶ ስጠጣ አላየሁም እንዴ?
ማለቴ ከምግብ ነዋ የምጾመው። ፈሳሽ አንዳንዴ ይወስዳል።
እኔ እንደዚህ እየተጨነቅኩ አንተ ትቀልዳለህ።
ሜሪዬ ደግሞ እንደው በጣም ለትንሽ ነገር ብዙ ትጨነቂያለሽ። በፍጹም ጥርጥር አይግባሽ፣ እኔ አልሞትም።
ምንድን ነው ይሄ ደግሞ?
ምን?
ይሄ ብርድ መጥቷል ማለት ነው።
እንዴ ምን ሆነሻል? ጉሮሬ ይኸው በቃ እንደዚህ
ህፃን ልጅ መሰልኩ እንዴ የምታታልለኝ? እዩ አትቀልድ። እሺ እዩ፣ ሆስፒታል መሄዱን እንዳትረሳው።
ወይ ምቾት!
ምቾት እኔ ቢቀርብኝ ነው የሚሻለኝ፣ ስድቧ ይሻለኛል። ለምን ትና ነው ይባላል። ስበላ መከራ፣ ሳልበላ መከራ። እኔ እንዴት ልኑር?
እሱንማ ታገስላት 45 ቀን እስኪያልቅ ድረስ። ምን ደግሞ ለአንተ ብላ ነው?
ማሜ ሰሞኑን በተገናኘን ቁጥር እኮ ፓስታ ነው የምንበላው።
ለምን?
ፓስታ አንቅም ብላ ነው።
ያመጣሁትን አጥሚት ጠጣ።
አዎ ጠጥቻለሁ።
እንዳትዋሸኝ ጠጥተሃል?
ጠጥቻለሁ አልኩሽ አይደል እንዴ?
እሺ። እና አሁን ለውጥ አለው? በደንብ ተሻለ?
አሁን ጥሩ ነው፣ ምንም አለ።
ለቀረው ለምን ስፖርት አሰራበትም?
ዋና ሄዳለሁ ብያለሁ።
ምን? አንተ ልጅ ያመሃል እንዴ? ዋና እኮ ያብስብሃል።
አንቺ ዝም ብለሽ እኮ ነው እንዴ? ሁሌም የማደርገው ነገር እኮ ነው።
እኮ ችግርህ ምንም እኔ የምልህን ነገር አሰማኝ።
እሺ ምን ላድርግ?
ሌላ ስፖርት በቃ ለምን ሌላ ስፖርት አትሰራም? ኳስ ለምን ኳስ አትጫወትም?
እሺ እሺ።
ምን አለበት ሁሉ ጊዜ እንደዚህ እሺ ብትለኝ። እኔም እኮ ደስ ይለኛል።
እሺ በቃ በኋላ እደውላለሁ።
እሺ እደውልልሃለሁ። እኔ ቆይ ቆይ ቆይ፣ እዩ አይሆንም፣ አይሆንም። ይቅርታ ተሳስቼ ነው፣ ኳስ አይሆንም። እሺ።
እሺ ምን ላድርግ?
ምን አለበት እዩ ይህች 45 ቀን እስክታልፍ ድረስ ዝም ብለህ ብተኛ።
እሺ እሺ እሺ።
ፓስታ በአትክልት እና ሁለት ውሃ። እሺ።
ነካሽ ሜሪ፣ ደሳለች ክትፎ ቤት ሆነሽ ፓስታ በአትክልት ታጫለሽ። አንድ special ክትፎ አምጣል። ሜሪ በቃ ተረጋጊ። የቻልነውን ያህል አድርገናል። ከዚህ በኋላ ፈጣሪ ያውቃል።
የሆነ ጭንቅላት እንደፊና የሆነ ያበጠ አይነት ነገር ተሰምቶ ያውቃል? የሆነ በቃ ሊፈነዳ የደረሰ
በጣም።
አንተንም ይሰማሃል እንዴ? በቃ ዝም ብሎ ይጨንቀኛል። ዝም ብሎ።
Hi።
አንቺ ትንሽ የሷ ቦታ ነው።
ምን ስለሆነች ነው የምነሳው?
ፍቅረኛ።
ማ አንተማ ፍቅረኛ መያዝ አትችልም።
ድሮ ቀርቷል። አሁን ተለውጫለሁ። እሺ።
አላምንም። ለምን እንደምትሸሽም ተረድቻለሁ።
አንቺ አብደሻል እንዴ? ትዳርሽ እኮ ነው የሚፈርሰው።
ይፍረስ። የቆመውን በግድ ነው። እንደውም አልሄድም። ትምጣ። የእውነት ፍቅረኛ ከሆነች እሄዳለሁ።
እባክሽ ማርታ፣ ኧረ እባክሽ።
እሺ ትደውልልኛለህ? ንገረኛ። ትደውልልኛለህ?
አልደውልም።
Hi ማርታ፣
ሜሮን።
የድሮ ጓደኛዬ ነበር። ጥሩ ፍቅረኛ እንደሚሆንሽ አልጠራጠርም፣ ግን በደንብ ጠብቂ። Bye።
ማርታ፣ ከዚህ በፊት አውርተኸኝ አታውቅም።
እንድነግርሽ ትፈልጊያለሽ?
አዎ።
እንግዲያውስ በጣም ቢያምም አፈቅራትና ላገባት ስለነበረችው ሰሎሜ ላውራሽ። በጣም ወዳት ነበር።
በቃ በቃ ተው፣ አልፈልግም፣ አትንገረኝ።
እኔ ግን እንድትሰሚኝ እፈልጋለሁ። ከመጀመሪያ
አልፈልግም አልኩህ አይደል እንዴ? እንዴ ከሴት ጋር እንደነበርክ ማሰብም ማወቅም አልፈልግም። ተው እንዴ አልፈልግም አልኩህ እኮ በቃ በግድ ልታስቀናኝ ነው እንዴ? አልፈልግም።
ሜሪ፣ ነገ አስቸኳይ ጉዳይ ተፈጥሮ ወደ ናዝሬት።
እየቀለድክ ነው አይደል?
አልቀለድኩም።
ቆይ እንዴ፣ እንዴት ነው እንደዚህ አይነት ሀሳብ የምታስበው? 3 ቀን እኮ ነው የቀረው። እንዴት ነው እንደዚህ አይነት ሀሳብ የምታስበው? አላወክም። ሩቅ መንገድ አትሄድም። እንኳን ናዝሬት ድረስ ልትሄድ ይችን የቀሩትን 3 ቀናት ከቤት እንድትወጣ አልፈልግም። እኔ አርብን አስፈቅጃለሁ። 3ቱን ቀን አብረን ነው የምናሳልፈው። በጣም መጠንቀቅ አለብን። በጣም ቲሸርት፣ ዋና፣ ይሄ መኪና መንዳት ምናምን የሚባል ነገር የለም።
አይደለም እኮ ይኸውልሽ፣ እኔ ካልሄድኩ ፕሮጀክቱ ሊሰናከል እንደሚችል ታውቂያለሽ።
ፕሮጀክቱ ካንተ ይበልጣል። አንተ ስትኖር ነው ሌሎች ሰዎችን መርዳት የምችለው አይደል? እኔ ይሄ 45 ቀን በስንት መከራ ጸሎት አለፈልኝ እላለሁ። አንተ ባለቀ ሰዓት ልታበላሽብኝ ነው እንደምታስበው?
ሜሪ ይኸውልሽ፣ ነገ ሄጄ ቅዳሜ
አልሰማህም፣ አልሰማህም። በቃ ሊሊ ትሙት አይሆንም። በቃ በቃ ለምን አታውኝ? ልታሳብደኝ ነው እንደምትፈልገው
እሺ እሺ እሺ
እንዴ?
እሺ፣ ትቼዋለሁ፣ አልሄድም። በቃ
ስለተረዳኸኝ አመሰግናለሁ። ነገ በጠዋት ቤት እመጣለሁ።
እቺ 45 ቀን ትለፍ ደግሞ የፈለኩት ነው የምበላው። መርዝም ቢሆን ፓስታን አይኑን ማየት አልፈልግም።
ለምን ሌላ ጊዜ አታደርገውም? የግድ ነገ መሆን አለበት?
አዎ እኔ ነገ ብቀር የምፈራረመው ሰውዬ ከነገ ወዲያ ወደ ኬንያ ይበራል። ያ ማለት ደግሞ ጉዳዩን ደጋሚ ለማንሳት ሌላ 3 ወር ሊያስፈልገኝ ነው ማለት ነው።
እንዴት አልተረዳችህም?
በፍጹም ልትሰማኝ ዝግጁ አይደለችም። ታውቃለህ ደግሞ ይሄ ገንዘብ አዳማ ውስጥ እርዳታ ለሚፈልጉ አዛውንቶች ምን ያህል ሊጠቅም እንደሚችል። በጣም ይቅርታ እየሄድኩኝ ነው።
ምን አታረገውም?
No፣ ነገ በሌሊት እመለሳለሁ እኮ።
እየቀለድክ ቢሆን ነው የሚሻልህ። አለበለዚያ አታገኘኝም።
ሜሪዬ፣ ምንም አማራጭ ስለሌለኝ ነው።
እንዴ!
Hello።
Hello፣ አቶ እያሱ።
አቤት።
በጣም ይቅርታ፣ ሚስተር ጃፈርሰን ዛሬ ማታ ለአስቸኳይ ስብሰባ ኬንያ ስለሚበሩ ቀጠሮን ለሚቀጥለው ሳምንት ለመቀየር ነበር የደወልኩት።
እሺ፣ እመጣለሁ የዛሬ ሳምንት። እሺ። ሳሙኤል ከውጭ ተመልሷል እንዴ?
አየኸው እንዴ?
አዎ።
እና ምን ልትሆን ነው? ስማኝ፣ ወደ ናዝሬት እየሄድክ ነው አይደል? Hello እያሱ፣ hello።
Hello ዩዬ፣ እንዴት ነህ?
ታውቆሻል ግን
ምኑ?
ከነጋ ለሰባተኛ ጊዜ ስትደውይልኝ።
እሺ በቃ አሁን የመጨረሻ ነው፣ አልደውልም ካሁን በኋላ።
No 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 no፣ አትደውይ ማለት አይደለም። ዝም ብለሽ ነው የምትጨናነቂው።
አዎ ዝም ብዬ ነው የምጨነቀው። ምንም አትሆንም፣ አትፍራሽ ዩዬ።
አልፈራው።
ደግሞ የክፍለ ሀገር ታክሲዎች በጣም ነው የሚንቀዠቀዡት ታውቃለህ አይደል? ዛሬ እንዳትወጣ በቃ መሽቷል። ነገ ትወጣለህ። እሺ ከቤትም እንዳትወጣ።
ኧረ ሜሪ አትጨነቂ።
እሺ እሺ፣ አልጨነቅም። ነገ ስትመጣ ምን እንዳዘጋጀሁልህ አታውቅም።
እሺ ሜሪ።
እሺ ቻው በቃ።
ደግሞ እየደወልክልኝ እሺ?
እሺ፣ እደውላለሁ። ቻው።
ነገ ነው የመጨረሻው ቀን።
አዎ።
ህይወት አንድ ብትሆንም መንገዷ ግን ብዙ ነው። ባይሆን እንኳን ራስሽን እንዳትጎጂ።
እንዴማ ጓደኛዬ ባይሆንስ ለምን ይሞት?
እኔ እኮ አንቺ እንዳትጎጂብኝ ብዬ እንጂ እንዲሞት ብዬ አይደለም።
አልጎዳም። እኔ ምንም አልሆንም።
እሺ፣ ምንም አይሆንብሽ። መቼ ነው የሚመለሰው?
ነገ ይመጣል። ልቤ ቅልጥ አለብኝ። ፈጣሪ ለእኔ ሳይሆን ለእዩዬና ለሚረዳቸው ሰዎች ሲል በህይወት ባኖረልኝ። እዩዬ ያሰበውን ለማድረግ በጣም እልህኛ ቢሆንም ውስጡ ግን በጣም ጥሩ ሰው ነው። ጭንቀቴ ስላልገባው ሳይሆን የፕሮጀክቱ ነገር ሆኖበት እንደሆነ አውቃለሁ። እኔ 45 ቀናቱን ፍቅር ሳይሆን ችግር ሆኜበት እዩዬ ስለሆነ ታግሶኝ ቆይቷል። በቀረው ሰዓት ሞት ግድ ከሆነ እሱን ሳይሆን እኔን በወሰደኝ። እሱ ለብዙ ሰዎች ያስፈልጋል። ቢቻልና ቢሳካ ግን አብረን በፍቅር ብንኖር በጣም ደስ ይለኛል። አምላኬ እችን ቀን ካሳለፍከኝ እንዴት እንደማመሰግን አላውቅም። ይህም ባገባው ደግሞ በዓለም ላይ ደስተኛዋ ሴት እኔ እሆናለሁ። ደግሞ በጣም ነው የምንከባከበው። ቢጨማለቅብኝም እንኳን የሚደውሉለት ሴቶች ቢኖሩም እንኳን ይቅርታ፣ እሱ እንኳን ይቅርብኝ፣ ስለምቀና እሱ እንኳን ይቅርብኝ። እኔ ግን 100% እታመንለታለሁ። በሀሳቤ እንኳን አልማግጥበትም። አሜን። እማ 45 ቀን እኮ ሞላ።
ታዲያ ደወልሽለት?
ፈራሁ።
ይሄ ኔትወርክ ችግር አለው።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ። የደወሉላቸውን ደንበኛ አሁን ማግኘት አይችሉም። የደወሉላቸውን ደንበኛ አሁን ማግኘት አይችሉም። Sorry, the number የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ተመስገን አምላኬ። ይሄ ደስታዋ ነበር የናፈቀኝ። በጣም የገፋፋዋት እንደዚህ ሆና ላያት ፈልጌ። አሁን አባቷም አያፍርብኝም።
እኔ የምልሽ ያ ምስኪን ቆንጆ ሞቷል ወይስ ተርፏል?
እስኪ ጥሩ ተመኝላት።
እኔ አይደለም እኮ የምገለው፣ እርግማኑ ነው የሚገለው። እንደኔ በጊዜ ዞር አይልም ነበር።
ተማ ፈሪ ስለሆንክ።
ፈሪ ለእናቱ ተብሏል እኮ። ለቅሶ መድረስ ይኖርብናል። እኔ ለቅሶ አልወድም። ሞት የሚባል ነገር አልወድም አለ። ግን ለምን አልሞትም? ራስሽ ዝም በይ እባክሽ። የማይሞት ከሆነ ለምን ታሳስተኛለች? እኔ እዚህ እያለሁ ከየትም መጥቶ ሊወስድ ይፈልጋል እንዴ?
አረ ቢኒ እፈር።
ለምንድን ነው የማፍረው? በጣም እኮ ነው የምወዳት።
አውቃለሁ ቢኒ፣ ግን በወንድምነት።
አትቀልጂ
ቢኒ ሙት አልቀለድኩም።
አንቺ ምን ሆነሻል እንዴ? ሞት ሳትይ መናገር አትችይም እንዴ?
ሜሪዬ ዛሬ እንገናኛለን። ሜሪዬ መኪናው አስቸገረች።
ምን ሆነች?
አትደንግጪ ሜሪ፣ 45 ቀኑ እኮ አልፏል።
እሱም አልፏል፣ ግን ብዬ እንድትቸገር አልፈልግማ። በቃ እንደውም ዛሬ አትምጣ። በቃ ነገ ተረጋግተህ ትሰራና ትመጣለህ። እሺ?
እሺ፣ ግን ከቻልኩ እመጣለሁ።
እሺ። የዛሬን ቀን እንደ ልደቴ ቀን ላሳልፋት አስቤ ነበር። በቃ ካልቻልክ ዛሬ ደስ ስላለኝ አልቀየምም።
ቀሽም ነኝ፣ ፈርቼ ሞቻለሁ።
አናገርከኝ ቢኒ?
እሺ እዩዬ፣ ዛሬም ናዝሬት ነው። አብሮኝ ቢሆን በጣም ደስ ይለኝ ነበር፣ ግን ዛሬ ልዩ ቀኔ ስለሆነች ሁለታችሁ መጋበዝ እፈልጋለሁ።
እኔ በጣም ደስ ይለኛል። እኔ ይመቸኛል።
ቢኒ ዛሬማ አብረን ልትሆን ይገባል።
ደስ ይለኛል። እሺ።
ወይኔ ሜሪዬ፣ በጣም ይቅርታ የረሳሁት ቀጠሮ ነበረኝ።
ዛሬ ልጋብዛችሁ ምለው ሰው ሁሉ እየኮራ ነው። ግን ችግር የለም ከቢኒ ጋር እናሳልፋለን። ካልሆነ ቤት ከነማሚ ጋር እናሳልፋለን።
እንዴ ቢኒ፣ አንተ ምን
እሺ ብያለሁ እኮ ሜሪዬ፣ ደስ ይለኛል።
በቃ ከቢኒ ጋር እንሆናለን።
እያሱ ናዝሬት ስለሄደ ቅር አለሽ?
በትንሹ ግን ዛሬ ደስ እንዲለኝ እፈልጋለሁ።
እኔም ስላልሞተ በጣም ደስ ብሎኛል። ግን በጣም ተጨነቅሽ።
በጣም።
ከ30 ደቂቃ በኋላ እነሳለሁ።
አሁን ናዝሬት ነው ያለው።
ይቅርታ ሜሪዬ፣ በኋላ እደውላለሁ።
እኔ እንዳዘጋ አልጨረስኩም።
ቻው ቻው። እሺ መቼ ነው ደግመን የምንገናኘው?
በፈለግከው ቀን ብቻ አስቀድመህ አሳውቀኝ። ሰው እንዴት ከመላክነት በአንድ ጊዜ ወደ ሰይጣንነት ይቀየራል?
አንዳንድ ወንዶች እንደዚህ ናቸው። በቃ አትጨነቂ፣ መርሳት ነው የሚሻለው።
ምን አባቱ ረሳዋለሁ። ለነገሩ የእሱ ጥፋት አይደለም፣ የራሱ እርግማን።
እርግማን አይደለም፣ እርግማን አይደለም፣ ራሱ ነው ጥፋተኛ። አይሆንሽም ነበር ማለት ነው። በዛ ላይ ደግሞ ቆንጆ ነው። ቆንጆና ዝነኛ ወንዶች ደግሞ ለትዳር አይሆኑም አይደል?
ቆይ ግን በሞት ነው መከዳት ነው የሚሻለው?
እሱማ አይሆንም።
ያው ነው፣ ሁለቱም ያው ነው። ሁለቱም ያሳምማል። እንዴ እኔ ግን ቆይ ምንድን ነኝ እንዴ? ለምንድን ነው መደሰት የማልችለው? ቆይ ደስታዬ እኮ 24 ሰዓት እንኳን መቆየት አይችልም እንዴ። የግድ ልደሰት ይገባኛል።
እሱማ
እኔ ፈልጌ ነው የማጣቸው። ግን እኮ እወደዋለሁ። ልግደለው እንዴ?
ተይው እባክሽ፣ ተይው እባክሽ። እንዴ ሰበብ ነው የሚሆንብሽ። ደግሞ ያደረገው ራሱ የሞተ ስለሆነ ነው። ሞትን ፈርቼ ስለራኩሽ በጣም ይቅርታ። ደግሞ እኔ እንደሱ ቆንጆ አይደለሁም፣ አላስቸግርሽም። ሜሪዬ፣ ከዚህ በኋላ አንድ አይደለም 1000 ሞት ቢመጣ አልፈራም። ሜሪዬ እወድሻለሁ።
ወራጅ።
እ?
የፈራሁት ነገር መልኩን ቀይሮ መጣብኝ።
እሺ፣ የፍርሃት ቀንሽ ሲያልፍልሽ መጥፋት አማረሽ። ለምንድን ነው ስልክ ያላነሳሽ?
ምን አገባ?
ምን ማለትሽ ነው?
ለማታ ብቻ ነበር የፈለካት? ግብዣዬን እስከ መሰረዝ ድረስ ያደረሰች።
አሃ፣ ለዛ ነው ስልክ ያላነሳሽ? ስለ ትላንቱ explain ማድረግ አለብኝ። ልጅቷን ታክስቴ ልጅ ናት። ዋናው ነገር አንቺ በእኔ ላይ እምነት ማጣትሽ ነው።
በቃ ከዚህ በኋላ አይንህን ማየት አልፈልግም።
ቆይ ከአንቺ በላይ ማን ይምጣልኝ ብዬ ነው ከዓመታት በኋላ ያገኘሁትን ፍቅር የምገፋው? እምነትማ ሊኖርሽ ይገባል። በፍጹም እንድትጠረጥርኝ አልፈልግም። ብገደድ እንኳን አልማግጥብሽ። በ45 ቀናችን እምነት ካጣን ምኑን አብረን ቆየን? ሜሪዬ፣ በፍጹም በጥርጣሬ ልትረበሽ አይገባም። ቆይ ግን የተፈጠረ ነገር ቢኖር ምን ልትሆኚ? ምን መሆንሽ ነው?
ነጭ ውሸት ትዋሸኛለህ። ከአያት በስተቀር ምንም ዘመድ እንደሌለ ነግረኸኛል።
እሺ እውነቱን ልንገርሽ፣
እንደ ሞትክ እቆጥረዋለሁ። አሁን ልቀቀኝ፣ ልሂድበት።
ልቀቀኝ፣ ልቀቀኝ!
የደወሉላቸው ደንበኛ ቴሌፎን
ሃሎ ራሄል፣
አሁን ሻይ ላፍላልሽ? አስመሳይ ሲያዩ ጨዋ ልጅ ነው የሚመስለው። ባገኘው ንክስ ነበር ማደርገው። ቆይ ደግሞ ላገኘው ብቻ ጺሙን ነው የምጎትለት።
ተይ፣
አንቺ ምንም አያገባሽ እና ዝም ሊባል ደግሞ አንቺ ብታየው ምን ያልቱ እንደውም በመቀስ ቆርጠው እንዴ
ማንን?
ሰሉን ነው።
ባለጌዎች ናቸው። ኧረ ለነዛ እንዴት ቻላችኋቸው? ምን አይነት ሰፈር ነው? ኧረ በስመ አብ! ኧረ ስዳደግ ባለጌ ሁሉ።
ልጄ እናትሽ ስትነግረኝ በጣም ደነገጥኩኝ። ተበሳጭቼ ተቆጣሁሽ እንጂ አልረገምኩሽም።
ታዲያ ይሄን ሁሉ ጊዜ ዝም ብዬ ነው ስጨነቅ የነበረው?
እኔ እኮ ሲፈጥረኝ ተናጋሪ ነኝ። እናትሽም ታዝባኛለች። አሁን ስንመጣ ስንቱን ሰው ተሳደብኩ አይደል እንዴ?
እርግማንማ ነበር። እርግማን ባይሆን ኖሮ እንዴት ሁለት ፍቅረኞቼን አጣለሁ? ግድ የሉትም ማዘር፣ ረስተውት ነው እንጂ ረግመውኛል።
እርግጥ ነው አላስታውስም፣ ግን ልጄ ከልቤ ካለቀስኩብሽ እንደሚደርስብሽ በደንብ አውቃለሁ። እርግማን ቀላል አይደለም። ሰው ዝም ተብሎ አይረገምም። አንቺ ታዳጊ ልጅ ለምን ብዬ ነው ሕይወትሽን የማበላሸው? እናትና ልጅ ሲጣላሉ አይደል እንዴ? ልጄ ለምን ዋሻል? እመኝ። እርግማን ከሆነ ስንቱን ሰው ገድያለሁ ማለት ነው። እርግማን ነው ካልሽም አንስቼልሻለሁ። አባቶቻችን የፈሩት ይደርሳል፣ የጠሉት ይወርሳል የሚሉት ነው የደረሰብሽ። አሁን ሁሉ እርሺው፣ ፈጣሪ ሕይወትሽን ያቃናልሽ። በዚህ ዘመን እንዳንቺ አይነት ልጅ መኖሩን በጣም ይገርመኛል። የአሮጊት ቁጣ ማን ስራዬ ብሎ ያስባል ብለሽ ነው ልጄ?
ሚጣ፣ አሁን ስሚ፣ ድሮም ፍርሃትሽ እንደነበር ነግሬሻል። አሁንም እንደኔና እንደ አባትሽ እንዳትሆኚ ተጠንቀቂ።
እሺ እስካሁን የነበረው ፍርሃቴ ነው ይባል፣ ግን እኮ ከሌላ ሴት ጋር ነው ያየሁት።
መች እርግጠኛ ሆንሽ? ከሴት ጋር አየሽው እንጂ ምን ሲያደርግ አየሽው?
Hello፣ ምን?
በዓይኔ በብረቱ አይቼዋለሁ ስልሽ።
ከፈለግሽ አንቺም ነይና በዓይንሽ በብረትሽ።
አልሄድም። እሱ መቼም የሚመለሰው አይደለም።
ምንድን ነው የሰማሽው? እኔም ባላጣራሁት ነገር ከአባትሽ ጋር ተለያይቼ እንደቀረሁ ታውቂያለሽ። ጥፋተኛም ከሆነ እጅ ከፍንጅ ያዢውና ይቁረጥልሽ። በጥርጣሬ እኮ ፍቅሩም ቢሆን አይወጣልሽም።
እውነት ነው ልጄ፣ እናትሽን ስሚያት።
በሩን ዝጋውና ና እንጂ።
ባልሽ አይታመንልሽ?
አሁን እሱንም ማውራት ምን ያደርግልናል? ልንዝናና ነው የመጣ ነው ወይስ?
ማወቅ ስለምፈልግ።
በፊት በፊት አይታመንም ነበር። አሁን ግን የቤተ ክርስቲያን ልጅ ሆኗል። አሁን ሳልጨረስኩም አትመጣም?
ባልሽ የዛሬ 3 ዓመት በጣም ወዳትና ላገባት የነበረችውን ፍቅረኛ እዚሁ አልጋ ላይ እዚሁ ክፍል ውስጥ ይዟት ተኝቶ አገኘው። ሽማግሌ ተልኮ አያቴ ለሰርግ እየተዘጋጀች እኔም የሰርጌ ቀን አልደርስ ብሎኝ በጉጉት እየቆጠርኩ እያለሁ የምወዳትን ፍቅረኛዬን ከእጄ ፈልቅቆ ወሰዳት። ለ6 ወር ያህል በትክክል ማሰብ አልቻልኩም ነበር። ምንም እንኳን ፍቅረኛ ጥፋተኛ ብትሆንም ለዚህ የዳረገኝ ግን የእሱ ምላስ ስለሆነ ሳልፈልግ ከወንድ ጋር ያሉ ሴቶችን መተኛት ጀመርኩኝ። አሁን ሁሉም ነገር ተቀይሯል። በዚህ ሰዓት በጣም የምወዳት ፍቅረኛ አለች። አንቺን እዚህ ድረስ ያመጣሁሽ ሳሙኤል እዚህ ድረስ ላመጣሽ እንደምችል እንዲያውቅ ብቻ ነው። ለባልሽ ታመኝለት።
ለዚህ ነው እዚህ ድረስ የመጣኸው? ለበቀል? እና አሁን ተሳካልህ?
ቆይ
ምንም መስማት አልፈልግም። ሁሉንም ሰምቼዋለሁ። እንዳትከተል።
ሁሉንም ነገር ከሰማሽው የተደረገ ነገር የለም።
ምን ልታረግ ፈልገህ ነበር? ብታረግ ኖሮማ እርግማኑ ሳልጠብቅ እኔ ራሴ ነበርኩ ምደፋ።
እንዳትነግረኝ ብለሽኝ ነዋ።
ብልህስ የባለፈውን ነው እንጂ አሁኑን አትንገረኝ ብያለሁ።
እኔ እንደሱ አላሰብኩትም።
እሱ የራስ ጉዳይ ነው። የዛን ቀን እንደዛ መጨነቄ ምንም አልመሰለኝም። ቢመስል ኖሮ ግን
ይኸውልሽ፣ ይቅርታ ድምፁ እየመጣ ስለረበሸኝ ነው። መጀመሪያውኑ አቅም ኖሮኝ እንደማልባልግ አውቀው ነበር።
ምንድን ነው?
ሳሙኤል።
ማን ነው ሳሙኤል?
የልጅቷ ባል።
ኧረ እባክህ። እና ምን ይጠበስ?
አይ ቅድም አሁን ስላለው ነገር ማወቅ እፈልጋለሁ ስላልሽ
እና መጀመሪያ አትነግረኝም ነበር? አሁን ነው የምትነግረኝ?
ማወቅ የምትፈልጊያት መሲማ።
ቆይ ናዝሬት አለመሄድን ለምንድን ነው ያልነገርከኝ?
እሱን አልዋሸሁሽም። ሊሄድ የነበረው እውነት ነው። እየሄድኩ እያለ ደወሉና ለሳምንት መሆኑን ነገሩ።
እና እሱን ለምን አልነገርከኝም?
ስልኩን እያወራው እያለ እኮ ነው ሳሙኤልን ያየሁት። በቃ ሳሙኤልን ሳይሆን ንዴቴ መቆጣጠር አልቻልኩም።
ተናደድክ፣ ተናደህ ሞተሃል።
ቆይ ትቀልጃለሽ እንዴ? አንቺም እኮ ስልክ ስቀጠቅጥ አላነሳም ብለሻል እኮ።
እንዴ? ደግሞ ትቆጣለህ እንዴ?
አልተቆጣውም ግን
መልሼ እደውልልሻለሁ።
ቤት መጥቼ ነበር። የት ነሽ?
እኮ እመጣለሁ፣ ትንሽ ቆይቼ እመጣለሁ።
አይ ከእያሱ ጋር መጣላታችሁን ሰምቼ በጣም ነው ያዘንኩት።
እዩዬ እኮ አጠገቤ ነው ያለው።
እኔ አላምንም። ታረቃችሁ?
አዎ።
እውነትሽን ነው?
አዎ አልኩሽ አይደል? ቻው። ምን ልትሆን ነው? እንዳትጠጋኝ እንዳትጠጋኝ ብያለሁ።
ድሮም እኔ ቆንጆ ሴት አይሆነኝም።